ቢያንስ ከጎናቸው ሆነን
ከዚህ ላይ እኮ ነው የወረደው እያየህ።
መስተዳደር ኃላፊዎች፣ ዩኒቨርሲቲው ባልደረቦችና የዩኒቨርሲቲው አባላት በአስቸኳይ ልጆቹን ወደ ሆስፒታል ወስደው በሆስፒታል ላይ ሕክምና እያገኙ ናቸው። እሱ ዝርዝር እየተጣራ ነው። ዋናው right now ዋናው ትልቁ ነገር የልጆቹ ደህንነት ነው። ይህንንም በቅርብ ሆነው እየተከታተሉት ነው። የትምህርት ሚኒስቴር በመላው የትምህርት ማህበረሰቡ ስም በደረሰው አደጋ ከፍተኛ ሐዘን የደረሰብን መሆኑን መግለጽ እንወዳለን እና ልጆቻችን ከዚህ አደጋ ወጥተው በቶሎ አገግመው ፈተናውን መውሰድ የሚችሉበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን።
ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግቡ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን እና ፈተናው መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።
ከዚህ ላይ እኮ ነው የወረደው እያየህ።
ጎናችን ሆኑ፣ ቢያንስ ከጎናቸው ሆነን።
ከዚህ ላይ እኮ ነው የወረደው እያየህ።
መስተዳደር ኃላፊዎች፣ ዩኒቨርሲቲው ባልደረቦችና የዩኒቨርሲቲው አባላት በአስቸኳይ ልጆቹን ወደ ሆስፒታል ወስደው በሆስፒታል ላይ ሕክምና እያገኙ ናቸው። እሱ ዝርዝር እየተጣራ ነው። ዋናው right now ዋናው ትልቁ ነገር የልጆቹ ደህንነት ነው። ይህንንም በቅርብ ሆነው እየተከታተሉት ነው። የትምህርት ሚኒስቴር በመላው የትምህርት ማህበረሰቡ ስም በደረሰው አደጋ ከፍተኛ ሐዘን የደረሰብን መሆኑን መግለጽ እንወዳለን እና ልጆቻችን ከዚህ አደጋ ወጥተው በቶሎ አገግመው ፈተናውን መውሰድ የሚችሉበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን።
ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግቡ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን እና ፈተና መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።
ጎናችን ነው። ቢያንስ ከጎናችሁ ሆነን
ከዚህ ላይ እኮ ነው የወረደው እያየን።
መስተዳደር ኃላፊዎች፣ ዩኒቨርሲቲው ባልደረቦችና የዩኒቨርሲቲው አባላት በአስቸኳይ ልጆቹን ወደ ሆስፒታል ወስደው በሆስፒታል ላይ ሕክምና እያገኙ ናቸው። እሱ ዝርዝር እየተጣራ ነው። ዋናው right now ዋናው ትልቁ ነገር የልጆቹ ደህንነት ነው። ይህንንም በቅርብ ሆነው እየተከታተሉት ነው። የትምህርት ሚኒስቴር በመላው የትምህርት ማህበረሰቡ ስም በደረሰው አደጋ ከፍተኛ ሐዘን የደረሰብን መሆኑን መግለጽ እንወዳለን እና ልጆቻችን ከዚህ አደጋ ወጥተው በቶሎ አገግመው ፈተናውን መውሰድ የሚችሉበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን።